እግዚአብሔር ዛሬም ይናገረናል፣ እኛ ደግሞ እንሰማለን። ዛሬ ልናገር ያሰብኩት ቅድም ታላቁ መከራ ያልኩትን ሀሳብ ወደ ሰብሰብ አድርጌ ችግር ቢያጋጥመንስ፣ መከራ ቢያጋጥመንስ፣ ፈተና ቢያጋጥመንስ እንዴት አድርገን እናልፋለን? እንዴት አድርገን እንሻገራለን? እንዴት አድርገን እንጸናለን? እንዴት አድርገን እንደ መጽሐፍ ቅዱስ ውስጥ እንደተጻፉት፣ መጽሐፍ ቅዱስ ውስጥ እግዚአብሔርን እንዳስከበሩት፣ መጽሐፍ ቅዱስ ውስጥ ወደ ክብር እንደገቡት፣ መጽሐፍ ቅዱስ ውስጥ ታላቂቱን የአምላካቸውን ክብር እንዳዩት ሰዎች ሆነን እንዴት እናልፋለን የሚለውን ለመነጋገር ነው። ምክንያቱም ዘመኑ ከትላንትናው ይልቅ የሚብስበት፣ ከትላንትናው ክብር ይልቅ የሚያስጨንቅበት፣ ትላንት ከነበረው ይልቅ የሚያስጨንቅ ዘመን እየመጣ ስለሆነ ፈተና ቢያጋጥመን እንዴት እናልፋለን? ፈተና ቢያጋጥመን እንዴት እንሻገራለን? ፈተና ቢያጋጥመን እንዴት እንጸናለን? መጽሐፍ ቅዱስ ውስጥ እግዚአብሔር ይፈትናል፣ ሰይጣንም ይፈትናል። እግዚአብሔር የሚፈትነው ግን ሊያጠራህ ነው። እግዚአብሔር የሚፈትነው ግን ሊያቆመኝ ነው። እግዚአብሔር የሚፈትነው ግን መንፈሳዊ እንዲሆን ነው። እግዚአብሔር የሚፈትነው ግን መመዘኛ አስተካክሎ ነው። እግዚአብሔር ካመነኝ ብቻ ነው የሚመዝነው። እግዚአብሔር ካመነክ ይመዝንሃል። ሲመዝን በልክ ነው የሚመዝነው። ሲመዝን በልክ ነው የሚመዝነው። ሞገስህን ይችላል ወይስ አይችልም? የሚችል ከሆነ በኔው ልክ እግዚአብሔር የሚሰራውን ስራ ይሰራል። የሚያልፍበትን መንገድ ያዘጋጃል። የሰው ልጆች በሕይወት ዘመናቸው especially ም ክርስቲያኖች በብዙ መከራ ውስጥ ያልፋሉ። በብዙ ችግር ውስጥ ያልፋሉ። በብዙ ስቃይ ውስጥ ያልፋሉ። የሚያልፉት ሰይጣን ብቻ ስላዘጋጀ ዓለም ብቻ ስለሆነም አይደለም። የሚያልፉት የእግዚአብሔር ፕላን በእኔና በአንተ ይፈጸም ዘንድ እግዚአብሔር በጭንቅ ውስጥ፣ እግዚአብሔር በመከራ ውስጥ፣ እግዚአብሔር በሐዘን ውስጥ፣ እግዚአብሔር በብዙ ተግዳሮቶች ውስጥ እንድናልፍ ያደርገናል። ሲያደርግ ውስጤን አይቶ ነው። ሲያደርግ ውስጤን አይቶ ነው። ሲያደርግ ሕይወቴን አይቶ ነው። ሲያደርግ መድረሻዬን አይቶ ነው። እግዚአብሔር የሚፈትነው። ፈተና የሚለው ቃል በራሱ ምን ማለት ነው? ፈተና ማለት በአዲስ ትርጉም ላይ ትርጉሙ ተቀምጧል በመጽሐፍ ቅዱሳችን ላይ። ፈተና የሚለውን ቃል ፍቺ አውዱ ለማግኘት አውድ ማንበብ ያስፈልጋል። አብዛኛውን ጊዜ ስናነብ ወይ ፈተና ወይ መከራ የሚለውን ትርጉም ከመስጠት መጽሐፍ ቅዱስ ውስጥ ከተጻፉት ቀድሞ የተጻፈው አውዱ ምን ይላል የሚለውን መረዳት ተገቢ ነው። ብዙ ፈተናዎች ስላሉ የፈተናው አይነት ስለሚለይ አውዱን ማንበብ መቻል አለብን። Context ኡ ምን ይላል? ኢዮብ የደረሰበት ፈተና አለ። የኢዮብ ፈተና context ኡ ምንድን ነው? የኢዮብ ፈተና መነሻው ምንድን ነው? ኢዮብ እንዲፈተን ያደረገው ምን ተፈጥሮ ነው? ኢዮብን እግዚአብሔር ለሰይጣን እንዲፈትን አሳልፎ ሲሰጥ ምን ነበረ የሚለውን ዛሬ እናያለን። እግዚአብሔር ደግሞ ይረዳናል። ስለዚህ መከራ ወይንም ፈተና የሚለውን ነገር ለማወቅ የትኛውንም context የመጽሐፍ ቅዱስ ላይ የተጻፈውን ማወቅ ተገቢ ነው። ፈተና የሚለው መከራ ወይም መመዘኛ ይላል። የመጀመሪያ ትርጉም መመዘኛ፣ ውጤት ለመስጠት፣ ሰውየውን check ለማድረግ፣ እምነቱን ለማጣራት፣ ጽናቱን ለማጣራት፣ ያለውን አቋም ለማጣራት የሚደረገው የመጀመሪያ ፈተና መከራ ወይንም መመዘኛ ይባላል። ይሄን የሚመዝነው ሰይጣን አይደለም። ይሄን የሚመዝነው መንፈስ ቅዱስ ነው። ይሄን የሚመዝነው እግዚአብሔር ነው። አብዛኛውን ጊዜ ጸሎት ስንጀምር፣ ቃል ስናነብ፣ እየተጠናከርን ስንሄድ፣ ብርቱ እየሆነን ስንሄድ፣ በዚህ በኩል አንድ ፈተና፣ በዚህ በኩል ሌላኛው ፈተና፣ ከፊት ለፊታችን ሌላኛው ፈተና ሊመጣብን ይችላል። በዛን ጊዜ በእግዚአብሔር ኃይል፣ በእግዚአብሔር ክብር፣ በእግዚአብሔር መንፈስ ውስጥ በመሆን እንዴት አድርገን ያን resist አድርገን እንደምናልፍ እግዚአብሔር ስለሚያውቅ አቅም፣ ጸጋ፣ ችሎታ።
የሚሰጠን ጉልበት ይሰጠናል፣ ጥበብ ይሰጠናል፣ ማስተዋል ይሰጠናል። ክብሩንና መጎናጸፊያውን በአንቺና በእኔ ሕይወት ላይ ይዘረጋል። ያነ እንዳለፈ ውሃ እየቆጠርን፣ እንዳለፈ ውሃ እየቆጠርን ወደ እግዚአብሔር ወደ ዙፋኑ ፊት ወደ ቅድሙ ክብር እየተጠገን እንሄዳለን። እግዚአብሔር በፈተና መካከል ሁሉ ክብርን በእኔና በአንተ ላይ ያደርጋል። አሜን በሎ፣ አሜን በሎ። የእግዚአብሔር ክብር ባለበት አየህ ሲፈትን እግዚአብሔር ለምንድን ነው በእግር እንድንቆም፣ ክርስቶስን የሚሸት ክርስቲያን እንድንሆን፣ ተንበርክከን የእግዚአብሔርን ክብር እያየን እንድንነሳ በሕይወታችን እግዚአብሔር ፈተናን ወይንም መከራን ያመጣል። ሁለተኛ ስርዓቱን እንድናውቅ፣ ስርዓቱን እንድናውቅ፣ ትእዛዛቱን እንድናውቅ፣ እንዳንረሳ፣ እንዳንዘናጋ እግዚአብሔር በእኔና በአንተ ሕይወት ውስጥ ፈተናን ያመጣል። አዎ ይሄ የእግዚአብሔር እጅ ነው። ይሄ የእግዚአብሔር ክንድ ነው። ይሄ የእግዚአብሔር ጉዳይ ነው እንድንል እግዚአብሔር በእኔና በአንተ ሕይወት ፈተናን ያመጣል። አብርሃምን እንመልከት። ዘፍጥረት ምዕራፍ 22 ቁጥር 1 እስከ 9። አብርሃም በባስተርጅና እግዚአብሔር ልጅ ሰጠው። አብርሃምን እግዚአብሔር በባስተርጅና ልጅ ሰጠው። ቀድሞ ተስፋ ነው የሰጠው። ስለዚህ ነው አብርሃምም አመነ ጽድቅ ሆኖ ተቆጠረለት የተባለው። አብርሃም ውጣ አሜን እሺ ብሎ የሚወጣ ነው። አብርሃም አበዛሃለሁ እሺ። አብርሃም ዘርህ አይቆጠርም እሺ። ያንተ ዘር የሰማይ ኮከብ ያህል ነው እሺ። ያንተ ዘር እንደ ምድር አሸዋ ይሆናል እሺ። በምድረ በዳ ከጉልበት ልጅ እሰጣለሁ እሺ። የእሽታው እግዚአብሔርን ሳበው። አሜን እሺ አሜን ይሁን የሚል ነው አብርሃም። በመጨረሻ እግዚአብሔር ለአብርሃም ወንድ ልጅ ሰጠው፣ ይስሐቅንም ሰጠው። ተስፋ በቆረጠበት ጊዜ ይስሐቅን እግዚአብሔር ለአብርሃም ሰጠው። ከዛ በኋላ እግዚአብሔር አብርሃም የምትወደውን ልጅ ይስሐቅን ለኔ ወደ ሞሪያ ሄደህ ሸኘን፣ መስዋዕት አድርገህ አቅርብልኝ። የሚገርመውን ነገር ተመልከቱ። ከጠየቀው ጥያቄ ይልቅ መንገዱ በግቢው አይደለም፣ በሰፈሩ አይደለም፣ በተራው አካባቢ አይደለም። መስዋዕቱ የሚቀርበው 3 ቀን ያስኬዳል። 3 ቀን በእግር ያስኬዳል። 3 ቀን ዋጋ ከፍሎ አብርሃም ልጁን ሊሰዋ፣ ሊያርድ፣ ሊያቀርብ፣ እሳት ሊያነድበት ዘንድ ይዞ ወደ እግዚአብሔር ፊት ቀረበ። እግዚአብሔር አብርሃምን ልጁን ፈልጎ አይደለም። እግዚአብሔር የአብርሃምን አቋቋም ፈልጎ አብርሃም እስቲ በባስተርጅና ካረጀ በኋላ፣ ከተቸገረ በኋላ፣ ከወደቀ በኋላ የሰጠሁትን ልጅ የሚወደውን ልጅ እስቲ ለኔ ይሰጥ ይሁን እሪ ብሎ እግዚአብሔር አብርሃምን መዘነ። የመመዘኛ ነው። አብርሃምም እንደተለመደው እሺ አለ፣ ታዘዘ። ወደዛም ስፍራ ይዞ ሄደ። 3 ቀን እግዚአብሔርም የመስዋዕትን በግ አዘጋጀለትና እግዚአብሔርም የመስዋዕትን በግ ለሱ ሰጠውና ራሱ እግዚአብሔር አብርሃምን ፈተነና ፈተናውም ሲያልፍ ፈተናው right ሲሆን ውጤቱ 100% ሲሆን አብርሃምም አመነ፣ ጽድቅም ሆኖ ተቆጠረለት።
አሜን።
ዛሬ እግዚአብሔር ከኔና ከአንተ እንደዛ አይነት እምነት ይፈልጋል።
አሜን።
አምነን የምናልፍበት፣ በፈተና ውስጥ ሆኖ እግዚአብሔርን ትልቅነት የምናወራበት፣ በፈተና ውስጥ ሆነን እግዚአብሔርን ክብር ለሌሎች የምናስተላልፍበት፣ በመከራና ችግር ውስጥ ሆነን በጽናት የምንሄድበትን፣ የእግዚአብሔርን ሞገስ የማናጣበትን፣ በመንፈሱ የምንመራበትን፣ በክብሩ የምንንቀሳቀስበት ሰው አድርጎ ሊያቆም ይፈልጋል።
አሜን። አሜን። አሜን።
በዙፋኑ ፊት ለእኔና ለአንተ ክርስቶስ ሊመሰክር በእውነት ውስጥ እንድንሆን ይፈልጋል።
አሜን።
ይህ ክብር ከሰው የሚመጣ አይደለም። ግለሰቦች የሚያ ጉልበት ዝም በጥበብ የሚመጣ አይደለም፣ በማስተዋል የሚመጣ አይደለም። የእግዚአብሔርን ጸጋ በመመኘት፣ የእግዚአብሔርን ክብር በመመኘት፣ እግዚአብሔርን በመተሻሸት፣ ክብሩን በመተሻሸት አልላቀቅም፣ ካንተ ጋር ነኝ፣ ቢኖርም አልላቀቅም፣ ባይኖረኝም አልላቀቅም በሚሉ ሰዎች መካከል የሚደረግ የእምነት የኪዳን ኃይል ነው። የኃይል ኢየሱስ ጌታ ነው። ኢየሱስ ለዘለዓለም ጌታ ነው። አንዳንድ ጊዜ ወዳችሁ አብርሃም በዛ ተፈትኖ ትልቅ እምነትን ስፍራ ተገኘ። ዛሬ እኔና አንተ ስናነብ እኛ አባታችን አብርሃም፣ አባታችን ይስሐቅ፣ አባታችን ያዕቆብ አምላክ ብለን የምንጠራበትን ታሪክ ያገኘው አብርሃም በማመኑ ነው። እኛ ኢየሱስ ይመጣል እንመን። ዛሬ ነገ አዲስ ቀን የክብሩ መንፈስ በአንተና በእኔ ላይ ማደር ይጀምራል። ያንተና የኔ የእግዚአብሔር የእውነት መንፈስ ማቆጥቆጥ ይጀምራል። የክብሩ ኃይል የሚያቆጠቁጠው መች ነው ብትል እኔና አንተ በእምነት ላይ ጸንተን የኃይሉን ሚዛን የሚሰጠውን የ corner stone የተባለውን የማዕዘን ድንጋይ ሞት ያልቻለው የክብር አለቃ የዘላለም አምላክ ያንተ ኢየሱስ በአንተና በእኔ ላይ መስራት ሲጀምር እኛ ጽኑዎች እንሆናለን። ክብር ለአምላካችን ይሁን። ሁለተኛውን እንመልከት። ሁለተኛው ፈተና በተፈጥሮ ልብ ምኞት የሚያመጣ ፈተና ነው። ውስጣችን ላይ የተቀመጠ ፈተና ነው። አንድን ለማድረግ እግዚአብሔርን መንፈስ ጥሰን እንድናልፍ የሚደረግ ግርግር ነው። ያ ፈተና ውስጣችን ይፈልጋል። አንድ ነገር ልንገራችሁ፣ በላያችን ላይ የእግዚአብሔር መንፈስ አለ፣ ስጋውም አለ፣ ደግሞ ነፍስ አለ። ነፍስ ሁል ጊዜ pendulum ነው፣ መሀል ላይ ነው የሚሆነው። ያንተ ነፍስ የኔ ነፍስ። መንፈስ ካሸነፈ መንፈስን ይደግፋል፣ ስጋ ካሸነፈ ስጋን ይደግፋል። ሁል ጊዜ ያስቸኩላል። ስለዚህ ነው ቤቲ ስትዘምር እንዲህ አለችው፣ ነፍሴ አታስጨንቅኝ ተወኝ። ይሄ በውስጣችን ላይ የተቀመጠ ከስጋ ከአዳም በውርስ የተቀበልነው ያ ምኞት በህይወታችን ላይ ትልቁ ፈተና እሱ ነው። አልቋረጥ ያለ፣ አላቅ ያለ፣ አለት ያለ፣ አንዱን አስተካክለ ስትል የሆነ ቦታ ቁጭ ብሎ ብቅ እያለ የሚያስጨንቅ የሚጓተት ዜሮ በዜሮ ሆኖ ቅድስናን የሚፈታተን ያ ክፉ ሁለተኛ የስጋ ምኞት ነው። ያ የስጋ ምኞት ቀስቃሹ ስጋ ብቻ አይደለም፣ external power አለ። ያ ሰይጣን ይባላል። የአጋንንት ያን እንድንፈጽም አንድ ነገር እንዳንተው ቂም እንድንይዝ ልባችን እንዲጠናከር የእግዚአብሔር ክብር እንዳይታይ ለማድረግ ሁል ጊዜ ጠዋትና ከሰዓት እየተጋ ያለ ማ ብትሉ ክፉ መንፈስ ፈታኝ ይባላል። እሱ ኢየሱስን ፈትኖታል፣ አላሸነፈም። ሔዋንን ፈትኗታል። አንተንም እኔንም ሞክሮ ይሆናል። አንተንም እኔንም እየፈተነ ይሆናል። አንተንም እኔንም ከጠዋት እስከ ማታ እየተጋ ሊሆን ይችላል። መቆረጥ ያለ ያልተቆረጠ ጌታን ስንቀበል ወደ trash ውስጥ የወደቀ ጊዜ እየጠበቀ ከ trash ኡ ሲወጣ junk አንተንም እኔንም ሊወጋ የሚፈልግ ወደ ኋላ ሊስብ ከመንግስቱ ሊያስቀር የሚሰራ ያ ምኞት ፈተና ይባላል። በጌታ በኢየሱስ ስም የተመታ ይሁን።
አሜን።
እኔንና አንተን ስለማይችል እኛ በልጁ ደም የተመረጥን፣ ደሙ በእግር ያቆመን፣ ደሙ እንደገና የሰራን፣ አዲሱ ማንነት፣ የማይደክም ማንነት፣ ክብር ያለበት ማንነት፣ የህይወት እንጀራ የሆነ ማንነት፣ ከውሃ በላይ የቀጠነ ማንነት፣ የእግዚአብሔር እውነት ያለበት ንጹህ ማንነት። ያ ማንነት በእኔና በአንተ ህይወት ምንም ፈተና ቢመጣ አንጥረን ጥለን አልፈን እንድንሄድ ይረዳናል። እግዚአብሔር ስም ብሩክ ይሁን።
አሜን።
ሃሌሉያ ሃሌሉያ። እግዚአብሔር ይሄ ትልቁ አምላክ፣ አንተን የመረጠ አምላክ፣ እኔን የመረጠ አምላክ፣ ክብሩን በእኔና በአንተ ህይወት ያደረገ አምላክ፣ የዘላለም አምላክ ስራውን አላቆመም። ዛሬም እየሰራ ነገም ይሰራል። ስለዚህ ያ አጋንንት የሚያጠቃው የሰው ልጆችን ልብ ነው። ልብ ደግሞ የቂምም ሆነ የመልካም ነገር መነሻ ስፍራ ነው። ልብ መልካም ነገር ካደረበት፣ መልካም አስተሳሰብ ካለ ልብ ውስጥ የተቀመጠ በአፍ እየወጣ ሰዎችን ያረካል። በአፍ እየወጣ፣ ምክንያቱም መጽሐፍ ቅዱስ ሲናገር እንደላል ሰው በልቡ ከሞላው ምን ያደርጋል? ይናገራልና። ውስጤ ላይ መልካም ነገርን እየጨመርን እየጨመርን፣ ፓስተር ባለፈው ሲያስተምር እንዳለ ቆሻሻ ውስጥ ንጹህ እየጨመረ እየጨመረ ሲሄድ ያ ቆሻሻ ወጥቶ አልቆ ንጹህ እንደሞላ፣ ውስጣችን ላይ መልካም ነገር እየሰፈነ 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 እየሞላ ሲሄድ ያኔ ለሌላ ጉዳይ የምናስብበት ውስጥ የሚይዝበት ስፍራ ስለማይኖር እንዲህ ይሆናል። አንድ ቻይናዊ እንዲህ ብሎ ተናገረ። ባለሀብት ነው። "How is difficult working with smart people" አለ። "How is difficult working with smart people" አለ። By the way ይልና "Machine is smarter than smart people" አለ። ማሽን ከ smart ከሆኑ፣ ከብልጣ ብልጥ ከሆኑ ሰዎች በላይ ብልጥ ነው አለ። ማሽን ልብ የለውም አለ ሰውዬ። ማሽን ያለው chip ነው አለ። ብልጣ ብልጥ ሰዎችም ልባቸውን አይጠቀሙም፣ የሚጠቀሙት ጭንቅላታቸውን ነው አለ። መልካም ሰዎች ሁል ጊዜ የሚጠቀሙት ልባቸውን ነው አለ። ስል እኔ በጣም ሰውዬ motivational speaker ነው። መጽሐፍ ቅዱስ የሚያውቅ የማያውቅ ሊሆን ይችላል። ግን በእኔ ህይወት ሰውዬ ሲናገር አንድ ነገር ጠብ አደረገ። መልካም ልብ፣ ንጹህ ልብ፣ እግዚአብሔር ያለበት ልብ እግዚአብሔርን ያያል። ማንን ያያል አልኳቸው? እግዚአብሔርን ያያል። ማቴዎስ 5 ቁጥር 8 ላይ ልበ ንጹሖች ብፁዓን ናቸው። ማንን ያያሉ? እግዚአብሔርን ያዩታል። ሰውዬ ንግግሩ ገረመኝ፣ በጣምም ደነቀኝ። Smart መሆን ይቻላል፣ ማጭበርበር ይቻላል በአንደበታችን። ልባችን ውስጥ ያለው ግን በዛ መውጣቱ አይቀርም። ልናከማች የሚገባው፣ ልናጠራቅም የሚገባው መልካምነቱን ነው። መልካምነቱን፣ ትዕግስቱን፣ ፍቅሩን፣ የእግዚአብሔርን እውነት እናጠራቅም። እግዚአብሔር አንድ ነገርን በሕይወታችን ላይ ይሰራል። ክብር ሁሉ ለአምላካችን ይሁን። ጌታ ይባረክ። ጌታ ይባረክ። ዛሬ ወደ ዛሬ ስብከቴ የመጣው እስካሁን አንጀምርም። ወደ ስብከቴ ሲመጣ ለዛሬ ትምህርቴ በተመሳሳይ በሚመስል ሁኔታ ችግር የተቀበሉ ግን ወደ ድሉ የደረሱ ሁለት ሰዎችን መርጥና እንናገራለን። ለእነዚያ ሁለቱ አካላት እግዚአብሔር መስክሮባቸዋል። እነዚያን ሁለቱንም አካላት እግዚአብሔር መስክሮባቸዋል። ሁለታቸውም መከራ ተቀብለዋል። አንዱ እንደ ወርቅ ሊነጠር፣ አንዱ ለሌሎች መዳን ሊሆን መከራ ተቀብሏል። አንዱ እንደ ወርቅ አንጥሮ ሊወጣ፣ አንደኛው የዘላለም ሕይወት ሊሰጥ መከራ ተቀብሏል። አንዱ በአብ ቀኝ ሊያስቀምጥ፣ አንዱ ማንነቱ ሊመለስ መከራ ተቀብሏል። አንደኛው ኢዮብ ሲሆን ሌላኛው ኢየሱስ ክርስቶስ ነው። ኢየሱስ ለአንተና ለእኔ ሲል መከራ ተቀብሏል። ኢዮብ እግዚአብሔርን ክብር ለሌሎች ትምህርት እንዲሆን ዘንድ መከራ ተቀብሏል። የኢዮብን ሕይወት ስንማር እኛ እንጽናናባታለን፣ ለሕይወታችን ትምህርት እናገኛለን። የኢየሱስ ክርስቶስን መከራ ስናይ ስናነበው በሕይወታችን ላይ አዲስ ነገር ይፈጠራል። ኢየሱስ ራሱ በአንተና በእኔ ሕይወት ውስጥ ስራ መስራት ይጀምራል። ስለዚህ ዛሬ ይሄን ነገር እንናገራለን። ሁለቱንም አካላት እግዚአብሔር መስክሮባቸዋል። አንዱን የሚወደው ልጄ እሱ ነው፣ እሱን ስሙት አለና ሌላኛውን ደግሞ ባሪያዬን ኢዮብን ተመለከትከውን? እሱ እኮ ፍጹም ነው አለ። እሱ እኮ ቅን ነው አለ። እሱ እኮ እግዚአብሔርን የሚፈራ ነው፣ ከክፋትም የራቀ እግዚአብሔር ስለ ኢዮብ በአደባባዮች ላይ መሰከረ። ዛሬም ስለ አንተ በአደባባዮች በዙፋኑ ፊት የሚመሰክር፣ ዛሬም ስለ እኔ የሚመሰክር፣ ነገ ስለ አንተ በአብ ቀን የሚሟገት ጠበቃ ኢየሱስ አለ። ሁለታቸውም ኃጢአት የለባቸው። ሁለታቸውም ኃጢአት የለባቸው። ምን አይደለም ያልኩት መጽሐፉ ነው። አንደኛው ለሰው ልጆች በሙሉ መከራ ሲቀበል፣ ሌላኛው የእግዚአብሔርን ሕግ ፈልሶ እውነተኛ ሰው መሆኑን ለሌሎች ትምህርት እንዲሆንለት ዘንድ መከራ ተቀበለ። ሁለታቸውም ፍጹሞች ናቸው። ፍጹም እንዲሆነ ያደረገው፣ ይሄን ስብከት ከባድ እንዲሆን ያደረገው የተናጋሪው ኃይል ነው። ፍጹም ነው ያለው እግዚአብሔር ስለሆነ፣ ፍጹም ነው ያለው ዓለምን የፈጠረ አምላክ ስለሆነ፣ ፍጹም ነው ያለው ልብንና ኩላሊትን መመርመር የሚችል ኃይል ያለው፣ በዙፋኑ ላይ የተቀመጠ፣ ከጥንት እስከ መጨረሻ፣ ከመነሻ እስከ መጨረሻ መርማሪ የሌለበት አባት መሆኑ ፍጹም ያለበትን ቃል ክብረት ይሰጠዋል። መራጩ ስለተናገረ የኃይል ሚዛን የሚደፋ፣ ሰማያትን በቃሉ ያጸና፣ የሰውን ልጅ ከአፈር ያበጀ፣ የሕይወት እስትንፋስን እፍ ያደረገ አምላክ ንጹሕ ነህ ሲል ምን ሊሰማ ይችላል? አምላክ አንተ ንጹሕ ነህ ሲል እውነተኛ ነህ እያለ እኮ ነው። ንጹሕ ነህ ሲል ውሸት የለብህም እያለ ነው። ንጹሕ ነህ ሲል ጻድቅ ነህ ያለ ነው። እግዚአብሔር ጻድቅ ነህ፣ በፊቴ ሞገስን አግኝተሃል እያለ ነው። በቁልምጫ ስም ጠራው፣ ባሪያዬን ሲል በራሱ ቁልምጫ ነው። ልጄን፣ የኔን ሰራተኛ፣ አገልጋዬን ያለ ነው። እግዚአብሔር ስለ ኢዮብ ሲመሰክር ኢዮብ ምዕራፍ 1ን ሁላችንም እንደርሳለን። እግዚአብሔር ኢዮብ በራሱ ሲፈጠር ሁለት አይነት ነገሮችን ማንሳት እንችላለን ስለ ኢዮብ። አንደኛ የኢዮብ ማንነት፣ ሁለተኛ የኢዮብ ባህሪ። ኢዮብ በማንነቱ ጠንካራ ሰራተኛ ነው። ኢዮብ በማንነቱ ጎበዝ አርብቶ አደር ነው። ኢዮብ በማንነቱ ጠንካራ ገበሬ ነው። እጅግ ኃያል ሰራተኞች ባሮች የነበሩበት፣ 7,000 በጎች ያለበት፣ 3,000 ግመሎች ያለበት፣ 1,000 በሬዎች፣ 500 ጥማድ በሬ ያለበት፣ በማንነቱ ጽኑ ጠንካራ ሰውዬ ነው ኢዮብ። በጣም ጎበዝ ሰው ነው። ይሄ እሱ በነበረበት በምስራቁ ክፍል አንደኛ ያደርገዋል በሀብት ብዛት። ሁለተኛ ኢዮብ በባህሪ መንፈሳዊ ነው። ኢዮብ በባህሪ ምንድን ነው? መንፈሳዊ ነው። ስለዚህ ነው መንፈሳዊ ባይሆን ፍጹም አይሆንም። መንፈሳዊ ባይሆን ልቡ ቅንነት አይሞላም። መንፈሳዊ ባይሆን እግዚአብሔርን አይፈራም። መንፈሳዊ ባይሆን ከክፋት አይርቅም። ስለዚህ ኢዮብ በባህሪ ምንድን ነው ብትል መንፈሳዊ ነው። አማኝ መሆንና መንፈሳዊ መሆን ሁለት የተለያዩ ነገሮች ናቸው። መንፈሳዊነት የረዥም ጊዜ ልምድ ይፈልጋል። መንፈሳዊነት ከእግዚአብሔር ቦታ ረዥም ጊዜ መቆየትን ይፈልጋል። መንፈሳዊነት ከእግዚአብሔር ጋር ያለውን close relation ይፈልጋል። መንፈሳዊነት ንጹህ መሆንን መለያትን ይፈልጋል። አንድ ሰውዬ ዛሬ ተቀብቶ ሊሳን ሊናገር ይችላል። ያ ሊሳን መናገር ዛሬ እንደተቀባ መንፈሳዊ ሰው ነው ማለት አይደለም። አንዱ ከእግዚአብሔር ከመንፈስ ቅዱስ ስጦታዎች አንዱን ተቀብሎሃል ማለት ነው። መንፈሳዊነት ብዙ ነገር አለ። መንፈሳዊነት መከራ ችግር ቢመጣ መቻልን ይፈልጋል። መንፈሳዊነት በነገሮች ላይ መጽናትን ይፈልጋል። መንፈሳዊነት ከትዕግስት ይጀምራል። መንፈሳዊነት የእግዚአብሔር ያ የእውነተኛ የመንፈስ ቅዱስ ፍሬ ማፍራቱን በትዕግስት ቀስ እያደረገ ሰላም ሆነ፣ ደስታ ሆነ፣ ትዕግስት ሆነ፣ በጎነት ሆነ፣ ቸርነት ሆነ። እግዚአብሔር ወደዛኛው መንፈሳዊነት ሁላችንንም ያሳድገን። መንፈሳዊነት በእውነት በመከራ መጽናትን፣ በግፊያ መጽናትን ይፈልጋል። ሁላችንም ዛሬ ወደዛችን ልፍ እንላለን። እግዚአብሔር ሲረዳ ልፍ እንላለን። Hey ወንድም ልንገርህ፣ መንፈሳዊነት is process፣ ሂደት ነው። በጸሎት፣ በምልጃ፣ በጾም፣ ቃል በማንበብ፣ እውነትን በመረዳት፣ እውነትን በመኖር የሚደረግ ህይወት መንፈሳዊነት ይባላል። ስለዚህ ኢዮብ በባህሪው መንፈሳዊ ሰው። ሁለተኛ ኢዮብ በመንፈሳዊነት ስር ላይ ኢዮብ የተባረከ ሰው። በረከት ኢዮብ ጋር አለ። እንዲሁ በረከት እግዚአብሔር ዝም ብሎ እኮ ይባርካል። አብርሃምን አለ እየባረኩ ምን አደርጋለሁ? እባርካለሁ። አሕዛብን በአንተ እባርካለሁ። ለብዙዎች የምትሰጥ የምትመግብ ብዙዎችን የምታጽናና በአንተ ቤት የሚያርፉ አደርጋለሁ። ከዚህ ግን ምን በል ውጣ። ኢዮብ ምንድን ነው? የተለየ ነው። የተለየ ነው ከክፋት ከኃጢአት። ቅድም ሰውዬ ስናገር አንድ ነገር ገባኝ። The best heart measurement instrument of the good people is the heart. The best measurement instrument for a special people is the heart. የአንድ ሰውዬ መልካምነት መለኪያ ልብ ነው። እግዚአብሔር የሚያድረው መንፈስ ቅዱስ የሚያድረው በልብ ውስጥ ነው። ኢዮብን ቅን ያደረገው ልቡ ነው። እግዚአብሔር ደግሞ የሚያየው ልባችንን ነው። ይሄ ልብ መልካም የሚሰራ ሃሌሉያ። በእውነት ልባችንን ለንጹህ ለእግዚአብሔር ክብር ስናስቀምጥ እግዚአብሔር ከዙፋኑ ይነሳል። አዎ ልጄን ነው አውቀዋለሁ፣ አውቀዋለሁ፣ የውስጤ ነው፣ አውቀዋለሁ ማንነቱ። ክፋት የለበትም፣ አመፅ የለበትም፣ ችግር የለበትም። እሱ ልጄ እውነትም ልጄ ነው። በአባቴ ፊት ና በዙፋኑ ከዚህ ለንጹሖች ለርስት ለሚቀበሉት በተዘጋጀ ከተማ ላይ አንድ ቤት ወርቃማ የሆነ ቤት ይታደልልህ። ሃሌሉያ። ስለዚህ our heart is the best instrument to check a good people. መልካም ሰዎች የሚለካው በልባቸው ነው። እግዚአብሔር ሚዛን ለሚያስቀምጥ ልብህ ነው። አረ motive ህን ነው እግዚአብሔር የሚያየው። ውስጥ ላይ ያለው motive ላይመቸን ይችላል። ሁኔታ ላይመቸን ይችላል። ዓለም ላይመቸን ይችላል። ስራ ላይመቸን ይችላል። ሁሉ ነገር ላይመቸን ይችላል። ግን እግዚአብሔር ልባችንን ስለሚያይ አሸናፊዎች ነን። ውስጣችንን ስለሚያይ አሸናፊዎች ነን። ከትላንትና እየጨመርን ነው። ከትላንትና በተሻለ ነገር ውስጣችን እየበረታ ነው። ልባችን እየተጠናከረ ነው። ቃል እየወጣ ነው። ስለዚህ ለምን ልብህን ያያል እግዚአብሔር ይረዳሃል። ውስጥህን ያያል እግዚአብሔር ይረዳሃል። በጸሎት በኃይል በብርታት ከሱ ጋር በመሆን በሚገኝ ክብር ውስጥ እናልፋለን። ጌታ ለዘላለም ይባረክ።
አሜን።
እግዚአብሔር ትልቅ ነው በእውነት። ሃሌሉያ። ኢዮብ ከክፋት የራቀ ነው። ከምን የራቀ ነው? ከክፋት የራቀ ነው። አንድ የዛሬ 15 ዓመት አንድ self defense የሚባል ኮርስ ተምሬያለሁና በዛ ኮርስ ላይ running is self defense ይላል። ሮጦ ማምለጥ ራስን መከላከል። በሰውኛ አስተሳሰብ፣ በሌላው አስተሳሰብ ሮጦ ማምለጥ ፈሪነት ነው። ሄደ እኮ ሮጦ ይባላል። Running is what? Self defense። ይህን ወደዚህ እስቲ እናምጣ። ከክፉ ምን በል ሽሽ፣ ከክፉ ሽሽ። ክፉ ማን ነው? የዚህ ዓለም system። ክፉ ማን ነው? ውስጤ ላይ የሚጎተጉት ስሜት። ክፉ ማን ነው? ምኞት፣ ልቤን ልሰልብ የሚፈልግ ምኞት፣ ከጠዋት እስከ ማታ አንተንና እኔን ሊጎዳ የሚፈልግ ክፉ እሱ ነው። ከሱ ምን መሆን አለብን? መሸሽ አለብን። ስትሸሽ ግን እየገሰጽክ ነው መሸሽ ያለብን። ከፈተና ምን አድርገን አድነን። ኢየሱስ ለሐዋርያቶች ሲያስተምር ከፈተና ምን አድርገን ብሎ ፈተና ነው system ኡ፣ ፈተና ነው። አሁን ዓለም ላይ ያለው system ክፉ ምኞት፣ ክፉ ስርዓት፣ አመፅ፣ ክርክር፣ ጥል፣ ያ ሁሉ የሰይጣን አሰራር። የሰይጣን አሰራርን ደግሞ ምን ማድረግ ታሸንፋለህ ብትል የመጀመሪያ በመሸሽ ነው። አንድ መዝሙረ ዳዊት ምዕራፍ 1 እንድረስ። ሃሌሉያ። አዎ ኢየሱስ ምስጉን ነው። በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን እሱ በእግዚአብሔር ሕግ ደስ ይለዋል፣ በቀንም በሌሊትም ምን ያደርጋል? ያስባል። እርሱ በውሃ ፈሳሾች ዳር እንደተተከለች ፍሬዋንም በየጊዜው እንደምትሰጥ ቅጠሏም እንደማይራገፍ ይሆናል። የሚሰራውም ሁሉ ይከናወንለታል። ያኔ ነው ረቡኒ አባቴ ማለት የምንሰራውን ፍሬያማ የሚያደርግ፣ fruitful የሆነ life የሚሰጥ፣ ህይወት የሚሰጥ። ክፉ ሰው አይደለም። ክፉ ጓደኛ አይደለም። ክፉ system ኡ ነው። ክፉ እየነዳ ያለበት ሰው የ system ኡ ተጠቂ ስለሆነ ከ system ኡ ነው የምትወጣው። ክፉ ግለሰብ አይደለም። በግለሰቡ በስተጀርባ ሆኖ የሚሰራውን መጽሐፍ ቅዱስ ራቅ። ምስጉን የሚለው ቃል ትርጉሙ ራሱ ትጉ፣ ጠንካራ ማለት ነው። ምስጉን ማለት ትጉ፣ ትጉ ሰራተኛ፣ ምስጉን ሰራተኛ፣ ጠንካራ ሰራተኛ፣ ብርቱ ሰራተኛ፣ የተለየ ሰራተኛ የሚለውን ቃል ምስጉን ነው ይላል። ከዛ የራቀ ሰው ምስጉን ነው፣ ብርቱ ነው ያለ ነው መጽሐፍ ቅዱስ። ስለዚህ ያኔ የሰው በውሃ ፈሳሾች ዳር እንደተተከለች ዛፍ ቅጠሏም እንደማይራግፍ ወቅት ጠብቆ ፍሬ እንደምታፈራ፣ ነገም ፍሬ አለ፣ ተነገ ወዲያም ፍሬ አለ። ስትሄድ ትበላል፣ ስትመጣም ትበላል፣ ስትኖር ትበላል። ከምን ስትለይ? ከክፉ ነገር ስትለይ። አሁንም ወደ ስብከቴ ስመለስ ይሄ አራቱ ነገሮች ናቸው ሰይጣንን ያበሳጩት። ሰውዬ ፍጹም መሆኑ፣ ልቡ ቅን መሆኑ፣ እግዚአብሔርን የሚፈራ ከመሆኑ የተነሳ አጋንንት ተበሳጨ። በዚህ ውስጥ የእግዚአብሔርን ሉዓላዊነት ትመለከታለህ። እግዚአብሔር ሲቀጣው እኮ ኃጢአተኛን አይልም፣ ንጹህ ነው አይልም። እግዚአብሔር ሲፈትን ሉዓላዊ መሆኑን የምታውቀው፣ ሁሉን ቻይ መሆኑን የምታውቀው ኢዮብን በመተማመኑ ምክንያት እግዚአብሔር ኢዮብን ፈተና። አንዳንድ ጊዜ እኛ እንፈርዳለን ሳናቅ፣ የሆነ ሰው ላይ ፈተና ሲደርስበት፣ ችግር ሲደርስበት እግዚአብሔርን በድለው እኮ ነው እንላለን። አንዳንድ እግዚአብሔር ፈቃዱ ስለሆነ ማለፍ ስላለበት በሆነ አንተስ እየፈራ እያመለክ እየዘመርክ እየሰበክ በፊቱ እየቆየ በመከራ ውስጥ ያቆያል። ወዳጄ እንደ ወርቅ እያነጠረ ነው። መልክ እያወጣልህ ነው። መልክ እያወጣልህ ነው። ነገር እያመረልህ ነው። ወደ ዙፋኑ እንደምትቀርብ ያዘጋጀ ነው እግዚአብሔር። ስለዚህ ነው ሰይጣን እግዚአብሔርን የሚፈራ ነው ብል የሚፈራው በከንቱ ነውን? በእውነት እንዴት በስላቅ በከንቱ ነውን? ዙሪያውን አጥረለታል፣ ከበባ አድርገለታል። በጎቹም በምድር ላይ ከብቶቹም እየበዙለት ነው። የቅናት ቋንቋ ነው ሰይጣን። ይኸውልህ ተመልከት፣ ከብቶቹ በጎቹ በምድር ላይ ሲዞር ግን አይቻልም። በዝቶለታል፣ አብዝተለታል።
ጥበቃ ውስጥ ትንሽ ነው እንዴ? አራት አምስት አጥር እኮ ነው ያደረገው። ጥበቃ ውስጥ ትንሽ ነው ወይ? እሱ እኮ በሞገስ ነው የሚመላለሰው። ጥበቃ ውስጥ ትንሽ ነው ወይ? መላእክቶች በዙሪያ ከቦ የለም ወይ? እሱ ቢያመልክ ተደርጎለት እንጂ ብትከለክለው ምን ያደርጋል? ይክዳል። እውነቴን ነው ያለ ነው። ያ ባለ ዶሴው ጠዋትም ከሰዓትም እየከሰሰ ያለው አንተን ጠዋት ዶሴ ይዞ ባለፈው ወንድማችን ፓስተር ያሬድ ሲጻፍ ስናገር ምንድን ነው ያለው? በአብ ፊት ከሳሹ ሲከስ ጠበቃ አለን። ጠበቃ ነው አውቀዋለሁ፣ ዋጋ ከፍያለሁ፣ ተከፍሎበታል፣ ዕዳ የለበትም። ስንት ዶሴ ቀጥ የተገደደ መስለህ ወዳጄ፣ ስንት ዶሴ በየቀኑ ሞገስ እኮ ጓደኛ የለውም ብሎ ነው የሚከሰው። ስለዚህ እግዚአብሔር ትልቅ አምላክ ነው። ስለዚህ ያ ባለሞገሱ ከአንተ ዙሪያ ላይ ሆነ ከበባ አድርጎበታል። መላእክት ተከቧል። መላእክቶች ይወጣሉ ይወርዳሉ። አንተ ግን ተኝተህ ትመለከታል። እግዚአብሔር ክብሩን ሲያስቀምጥ እኮ ነው። ስንት ፍላጻ እግሪ ላይ፣ ወገቤ ላይ፣ አናቴ ላይ። እስካሁን ምን እያለ ነው? ጤነኛ የሆነው እኮ ደሙን አጥንቱን ስላልነካ ነው። አንተ እሱን ስላልፈቀድክለት እንጂ ንብረቱንማ አግኝቼዋለሁ። ወጋው። ስለዚህ ንብረቱን አወደመ። የኢዮብን ንብረቱ አይደለም። በእውነት ልጆቹን ተመልከቱ። 10 ልጆች ናቸው። ልጆቹ በአንድ ቀን ጉዱ። ኢዮብ ጣሪያ የደረሰ ሀብታም ነው ታውቃላችሁ። በምስራቅ ላይ የተከበረ ሰው፣ የእግዚአብሔር ሞገስ ያለበት ሰው በአንድ ጀንበር ከ100 ዜሮ ላይ ወረደ። በአንድ ጀንበር ከዚህ በኩል ሄዱ፣ አፈረሱ። ከሰማይ እሳት ወረደ፣ አውሎ ነፋስ መጥቶ በተናቸው፣ ወሰዳቸው። ከዛ በኋላ ሰይጣን ደግሞ ፈቃዱን ያግኝ እንጂ እንዴት እንደሚመታ ያውቃል። ድምጥማጥህን ሀሳብ እንዳይሰጥ አድርጎ ነው። ለዛኛው ሀሳብ ሳትሰጥ ሌላኛውን ሐሜተኛ ይልካል። ሀሳብ ሳትሰጥ ወረኛ ይልካል። ሀሳብ ሳትሰጥ አበደ ኢዮብ። እኔ ቢሆን ነቅዬ ነው ቁጭ ብሎ፣ አንተ ብትሆን ነቅለህ ነው ብቻ የምታወራው። የተረጋጋ ሰው መንፈሳዊ ነው ያልኩት ለዚህ ነው። ኢዮብ ልብሱን አወለቀ፣ አመድ ነሰነሰ። የመጀመሪያ እርምጃ እግዚአብሔር ሰጠኝ፣ እግዚአብሔር ራሱ ወሰደ። ከእናቴ ማኅፀን ራቁቴን መጥቻለሁ፣ ባዶዬን መጥቻለሁ፣ ባዶዬንም ይሄዳል። ስለዚህ ይህን ሰጥቶ የወሰደው የአምላኬ ስም ምን ይበል? ይባረክ። ሃሌሉያ! አመሰገነ። ድፍረቱ፣ አቅሙ፣ አመሰገነ እግዚአብሔርን በእውነት በሙሉ ልብ አፉን ሞልቶ ይህን የሰጠ አምላክ ስሙ ይባረክ አለ። ግን ከዛ በኋላ ባለዶሴው አሁንም ሄደ። እግዚአብሔር ያለውን ላንብብላችሁ። ምዕራፍ 2 እግዚአብሔር ያለውን ላንብብላችሁ። በእውነት ምዕራፍ 2 ላይ ኢዮብ ይኸው ባለፈው መጥተህ ዝም ብለህ በጠበጥከኝ። እግዚአብሔር እኮ ነው በጠበጥከኝ፣ ይህን ሁሉ እንዲያጠፋ አደረከኝ። ግን ኢዮብ እስካሁን ጽኑ ነው። ሃሌሉያ! በእውነት ኢዮብ ምንድን ነው? እስካሁን ጽኑ ነው አለ እግዚአብሔር። ምንም አይነት አልተናወጠም፣ አልተረበሸም። አንተ ግን ዝም ብለህ በጠበጥከኝ፣ ረበሽከኝ፣ ይህን ሁሉ ንብረት እንዲወድም አረክ። ከዛ በኋላ በምዕራፍ 2 ላይ እናያለን። እግዚአብሔርም ሰይጣንን ከወዴት መጣህ? ቁጥር 2 ላይ አለው። ሰይጣንም ምድር ላይ ዞርሁ በእርሷም ተመላለስሁ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በአሁኑ ባሪያዬን ኢዮብን ተመለከተውን? እንደገና ጠየቀ እግዚአብሔር። በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋቱም የራቀ ሰው የለም፣ በከንቱ አጠፋው አለ እግዚአብሔር። የአንተ ውሸት አልሰራም አለ ሰይጣንን። ዝም ብለህ ለመተህ ቤቱን ለመበጥበጥ ልጆችን ለማስገደል ንብረቱን ለማጥፋት የለፋኸው ኢዮብ ጽኑ ነው አለ። ኢዮብ ምንድን ነው? ጽኑ ነው አለ። እግዚአብሔር ነው ያለው። ጽኑ ነው፣ እሱ አይናወጥም። አንተ እሱ ቅን እኮ ነው፣ እሱ ፍጹም እኮ ነው ብሎ እግዚአብሔር ለከሳሹ እንደገና ተናገረ። እግዚአብሔርም የሚፈራ ከክፋቱም የራቀ ሰው የለም፣ በከንቱ አጠፋው ዘንድ አንተ በእርሱ ላይ ምንም ብታንቀሳቅሰኝ አለ እግዚአብሔር። በእውነት እስካሁን ፍጹምነቱን ምን አላደረገም? አልካደም። ሰይጣንም መልሶ እንዲህ አለ፣ ቁርበት ስለ ቁርበት አለ፣ ቁርበት ስለ ቁርበት ነው አለ። ሰው ያለውን ሁሉ ስለ ሕይወቱ ይሰጣል። ነገር ግን አሁን እጅህን ዘርግተህ አጥንቱንና ስጋውን ዳብስ። ወደ ጤናው ተመለሰ። ወደ ጤናኛው ማንነት ተመለሰ። ሰውዬ ንብረቱን ወሰደ። ንብረቱ ሄደ፣ አይናወጥም። ልጆቹ ሄደ፣ አይናወጥም። ብዙ ነገር እየሆነ ነው፣ አይናወጥም። ኢዮብ አሁን ወደ ጤና ተመለሰ። ምን እንዳደረገ ተመልከቱ። ሰይጣንም ከእግዚአብሔር ፊት ወጣ፣ የኢዮብንም ሰውነት ከእግር ጫማ እስከ አናቱ ድረስ በቁስል መታው ነው የሚለው። ተመልከቱ። ፈጨው እንደማለት ነው። አደቀቀው እንደማለት ነው። ከአንድ ሰውነት እንዳይታይ አድርጎ አደቀቀው ሰይጣን። ከእግር ጫማ ከሶሉ አንስቶ እስከ ጭንቅላቱ ድረስ ምን አደረገ? በቁስል መታ። በእውነት ከዛም በኋላ ለአንድ ሳምንት ኢዮብ አፉን ዘጋ። What's going on ሳይል አይቀርም። What's happening on me ሳይል አይቀርም። ምን እየተፈጠረብኝ ነው ሳይል አይቀርም። የምን መዓት ነው የመጣብኝ ሳይል አይቀርም። እኔ አውቃለሁ ንጹህ ነኝ፣ ልቤ ንጹህ ነው፣ እኔ እግዚአብሔርን ፈራለሁ፣ እኔ ፍጹም ነኝ ሳይል አይቀርም። ግን ለሳምንት አፉን ቆለፈ ኢዮብ። ከዛ በኋላ ጓደኞቹ መጡ። ምን ሊያደርጉ? ሊቆሰቅሱት፣ ሊወጉት። አንተ ኃጢአተኛ ባትሆን ልጆች እግዚአብሔርን ባይበድሉ ይሄ ሁሉ መዓት እንዴት የሚሉ ጓደኞች፣ እነሱም ለ7 ቀን ከሱ ጋር አፋቸውን ቆለፉ። እንደዛ አድርጎ ኢዮብን distract አደረጉት። ኢዮብ ግን አሉ ምዕራፍ 3 ላይ ፓስተር አንድ ታነብልኛል። ምዕራፍ 3 ላይ ኢዮብ የራስ እግዚአብሔርን ከሚነካ ብሎ የተወለደበትን ቀን መፈጠሩን ሲጠላ ተመልከቱ። 3 ከ1 ጀምሮ።
ከዚህም በኋላ ኢዮብ አፉን ከፍቶ የተወለደበትን ቀን ረገመ። ኢዮብም መለሰ እንዲህም አለ፣ ያ የተወለድኩበት ቀን ይጥፋ፣ ያም ወንድ ልጅ ተጸነሰ የተባለበት ሌሊት ያ ቀን ጨለማ ይሁን። እግዚአብሔር ከላይ አይመለከተው፣ ብርሃን አይብራበት። ጨለማና የሞት ጥላ የራሳቸው ገንዘብ ያድርጉት። ደመናም ይረፍበት። የቀን ጨለማ ሁሉ ያስፈራው። ያ ሌሊት ጨለማ ይያዘው። በዓመቱ ቀኖች መካከል ደስ አይበለው፣ በወሮች ውስጥ ገብቶ አይቆጠር። እነሆ ያ ሌሊት መካን ይሁን፣ እልልታ አይግባበት። ሌዋታንን ለማንቀሳቀስ የተዘጋጁ ቀኑን የሚረግሙ ይርገሙት። አጥቢያ ኮከቦች ይጨልሙ፣ ብርሃንን ቢጠባበቅ አያገኝም። የንጋት ቅንድብ አይ የእናቴን ማኅፀን ደጅ አልዘጋምና መከራንም ከዓይኔ አልሰወረምና።
ተመልከት። ይሄ ጽኑ ሰው ሲታወክ ተመልከት። አንዳንድ አገልጋይ ፈተና ሲበዛ እንዲህ ያደርጋል። እኔን ውሰደኝ፣ እኔን ውሰደኝ የሚሉ ስንት አገልጋዮች አሉ። ፈተናው ጫናው ሲበዛ ግራው ሲያዩ ፈተና፣ ቀኝ ሲያዩ ፈተና፣ ቤት ሲመለከቱ ፈተና። ከዛ የተነሳ እግዚአብሔርን ላለማስቀየም ሲሉ የተወለድኩበት ቀን ይረገም፣ ብርሃን አይብራለት፣ ያ ወንድ ልጅ ተወለደ ተብሎ ሶስት አራት የተጨበጨበለት ቀን ይጥፋ፣ የተረገመ ይሁን ያን ቀን ያለ ነው። ሰውዬ ከዘኛው ሐዘን ሳይወጣ ሌላኛው መዓት መጣበት። ከእግሩ ጫፍ እስከ አናቱ ድረስ ቁስል። ተመልከቱ። እግዚአብሔር በዛ አይነቱ አንተንና እኔን ይፈትናል። ፈተናዋችን የተለያየ ሊሆን ይችላል። ጫናችን የተለያየ ሊሆን ይችላል። በመጠኑ የተፈተንን በዓለም ባለን ጊዜ በሚመጣው ፈተናዎች ላይ ድል እየነሳን በእግዚአብሔር አቅም፣ በእግዚአብሔር ጸጋ፣ በእግዚአብሔር ጉልበት እየተሻገርን ወደ ዙፋኑ ፊት እንቀርባለን። አሜን በሉ። በእውነት ደግሞ ጌታ ይረዳናል። ያለ ፈተና መኖር ይቻላል? Free ክርስትና የለም። There is no free Christianity። ነፃ ክርስትና የለም። ክርስትና ዋጋ ያስከፍላል። ክርስትና ምን ያስከፍላል? ዋጋ ያስከፍላል። የዋጋ አይነቱ ሊለያይ ይችላል። የምንከፍላቸው ዋጋ አይነት ክፍያው ሊለያይ ይችላል። አንዱ 1000 ሲከፍል አንዱ 100 ሊከፍል ይችላል። በእግዚአብሔር ቀመር ኢየሱስ ሲያስተምር እንዳለ ታውቃላችሁ አይደል? አንድ ሰውዬ ጠዋት ሰራተኞችን ቀጠረ አለ፣ ቀን ላይም ቀጠረ አለ፣ ማታ መጥቶ ቀጠረ አለ። ግን በክፍያ ሰዓት ለሁሉም ስንት ሰጠ? እኩል። በሚከፈለው ሰዓት በዕጣ ክፍሉ በዙፋኑ ሲቀረብ ሰውዬ ለሌሎች ምን አደረገ? እኩል። እግዚአብሔር ፓስተር የሚፈትን በአቅም ልክ፣ በምትችለው ችሎታ ልክ ነው። በተሰጠህ ጽናት ልክ ነው። በተሰጠህ ጸጋ ልክ ነው። እግዚአብሔር እንድታልፍ የሚፈቅደው ሌሎች የማያልፉትን ለሌሎች የሚከብደውን አንተ እንድታልፍ እግዚአብሔር ዝም ይላል። ስለዚህ የእግዚአብሔር ስም ለዘላለም ይባረክ። በልካችን የሚፈትን፣ በልካችን check የሚያደርግ፣ በልካችን ጸጋ የሚሰጥ፣ በልካችን በእግር የሚያቆም። እስካሁንማ በእኛ አቅም ቢሆን ዓለም ላይ የተቦረቅን፣ ዓለም ላይ የተገደልን ነው፣ ዓለም ላይ የወደቅን። ጸጋ ስለበዛ፣ ክብሩ ስለበዛ፣ መንፈሱ ስለበዛ ዛሬም በሕይወት አለ። ሁለታቸውም አዝነዋል። Merge እናድርግ። ኢየሱስ ክርስቶስም አዝነዋል፣ ኢዮብም አዝነዋል። ኢየሱስ ለሁለት ነገር አዝኗል። አንደኛ የለበሰ ስጋ ደካማ ስለሆነ አዝኗል። ሁለተኛ ኢየሱስ ያዘነው ከእሱ ጋር የነበሩት ተከታዮቹ በጊዜ መንፈስ ቅዱስ ስላልመጣ አቅማቸው ደካማ ነበር። እነዚህ ወገኖቼ እኔ ስያዝ ሊበተኑ ይሆነን ብሎ አዝኗል። እነዚህ እኔ ሲጨነቅ እኔን ወደ ሞት ሲወሰድ 3 ቀን ከብዷቸው ሊበተኑ ይሆንን ብሎ አዝኗል። ዛሬ ማታ ብዙዎች ምን ይሆናሉ አለው? ይሰናከላሉ። የመጀመሪያ መሰናክል ጴጥሮስ ላይ ወድቆበታል። የመጀመሪያ መሰናክል ይሁዳ ላይ ወድቆበታል። የዘላለምን ሕይወት እንዳይኖር በሕይወቱ ዘመን እግዚአብሔርን እንዳይከብርበት ይሁዳ እንዲሞት አድርጎናል። በኢየሱስ ክርስቶስ መሰናክል ተመልከቱ። ማቴዎስ ወንጌል ምዕራፍ 26 ላይ ከቁጥር 31 ጀምራችሁ እስከ 40 ስትጀምሩ ምን ይላል? ኢየሱስ ይጸልያል፣ ይቃትታል፣ ትጉ ይላል። ወደ ፈተና እንዳትገቡ ትጉና ጸልዩ። ስጋ ደካማ ነው፣ መንፈስ ግን ምን ሆናለች? ተዘጋጅታለች። ያን ጽዋ ልትጠጣ፣ ያን መከራ ልትጠጣ መንፈስ ተዘጋጅታለች። ስጋ ግን ደካማ ነው። ወዳጆቼ አትተኙ፣ ንቁ ይላቸው ነበር። እነሱ ግን እንቅልፍ በሰመመን ይወስዳቸው ነበር። ሄዶ ሲጸልይ የሱ ጭንቀት አልገባቸውም፣ ፈተናው አልገባቸውም፣ መከራ አልከፋቸውም። እሱ ግን ያውቅ ነበረ የሚመጣው። ስለዚህ ይህ ጌታ ለሰበሰባቸው፣ ዋጋ ለከፈላቸው፣ ላስተማራቸው ጭምር ይተክዝ ነበር፣ ያዝን ነበር። ከመጀመሪያ ከ3 ቀን በኋላ ሲነሳ ያደረገው ምን መሰላችሁ? ሐዋርያቶችን check up ነው የገባው። የመጀመሪያ ስራ እሁድ ቀን ኢየሱስ ተነስቷል። መነሳቱ ከተበሰረ በኋላ ወደ ኤማሁስ መንገደኞች ነው የሄደው። ተስፋ ቆርጦ ጠውልጎ ወደ ቀያቸው ወደሚመለሱት ሄደ። ኢየሱስ ደረሰ። ለምን ሄደ? ያዘነው ስለዚህ ይበተኑ ይሆንኒ? ለምን ኢየሱስ ክርስቶስ በነበረ ሰዓት መንፈስ ቅዱስ ከነሱ ጋር አልነበር። የሚያበረታቸው መንፈስ የለም። የሚያጽናናቸው መንፈስ ከጎናቸው አልነበረም። የሚያበረታቸው መንፈስ ስላልነበረ ኢየሱስ ለነዚህ ወገኖች ሲጨነቅ ነበር። ምክንያቱም ኢየሱስ ፈቅዶና ወዶ ሊሞት ሊገረፍ ዋጋ ሊከፍል ስጋ ለብሶ የወጣ አምላክ ነው። እሱ ያውቃል፣ እንደሚሞት ያውቃል፣ እንደሚገረፍ ያውቃል። ግን እነሱ አብሮ ሆነው አልተረዱትም። ይነግራቸዋል፣ ያስተምራቸዋል። የሰው ልጅ ሊጎዳ፣ ሊመታ፣ ሊገረፍ፣ ሊሞት፣ ሊሰቀል፣ በሦስተኛውም ቀን ሊነሳ አለና ሲሉ እነሱ አይረዱም። ይሄ ካንተ ይራቅ ይላቸዋል ኢየሱስ፣ ይነግራቸዋል ኢየሱስ፣ ያስተምራቸዋል ኢየሱስ። መንፈስ አልፈርድባቸውም። መንፈስ ቅዱስ ስላልነበረ እነዚህ ወገኖች ወደ መጽናኛው፣ ወደ መማሪያው፣ ወደ መገለጡ አልደረሱም። ስለዚህ ኢየሱስ የመጀመሪያ ስራ ወደ ኤማሁስ መንገደኞች አቀና። እስከ ቤታቸውም ሄደ፣ ለምግቡም ጸለየ። እንደጎረሱ ዓይናቸው ተከፈተ፣ መለሳቸው። ሃሌሉያ። ከዛ በኋላ ነው እነሱ እንደደረሱ ሰላም ለእናንተ ይሁን ብሎ ኢየሱስ የገባው። ኢየሱስ የመከራ ጊዜ 3 ቀን ነው። የኢዮብ የመከራ ጊዜ 70 ዓመት ነው። 7 ዓመት ነው። Sorry። ኢዮብ በዚህ ስቃይ ውስጥ ያሳለፈው ስንት ዓመት ነው? 7 ዓመት ነው። አስቡ። በ7 ዓመት ውስጥ ስንት ተስፋ የሚያስቆርጥ ነገር እንዳለ አስቡ። ሰውዬ ቆስሏል፣ አስቡ። የሚበላው ላይኖር ይችላል፣ አስቡ። ያለው ወድሟል፣ አስቡ። መስራት አይችልም፣ አስቡ። ይሄን ያልኩት ሚስቱ ከአገር ወደ ሀገር ከሰፈር ወደ ሰፈር ይቀለውጣለሁ ትላለች። ከሰፈር ወደ ሰፈር ምን አደርጋለሁ? እቀለውጣለሁ። ያለውን ልትበላ ነው ካገኘች። ለምን ተስፋ የሚሰጥ ነገር የለም በቤቷ። ባል የሚባል፣ ክብር የሚባል፣ ሀብት የሚባል፣ ሞገስ የሚባል፣ ባል የሚባል፣ ኑሮ የሚባል፣ ትዳር የሚባል የለም። ምንም የሚታይ የሚጨበጥ ነገር በቤቷ የለም። የኢዮብ የመከራ 7 ዓመት፣ 7 ዓመት ትንሽ አይደለም። የስቃይ 7 ዓመት፣ 7 ዓመት። ሰባት የምለው የመለኮት ቁጥር ኢዮብን አስጨነቀው። ከዛ በኋላ ኢዮብ በጭንቅ፣ በችግር፣ በመከራ እያለፈ ግን በእግዚአብሔር ያለውን ተስፋ ልነግራችሁ እወዳለሁ። ምዕራፍ 19 ቁጥር 23 እስከ 28 ድረስ ያለውን እንደርሳለን። ኢዮብ 19 እንዲህ ይላቸው ነበር። ያስጨንቁት ነበር። ሶስቱ ጓደኞች ይከራከሩት ነበር። ለዛ እንዲህ አለ፣ ምነው አሁን ቃልህ ቢጻፍ፣ ምነው በመጽሐፍ ውስጥ ቢታተም፣ ምነው በብረት በብርና በእርሳስ በዓለቱ ላይ ለዘላለም ቢቀረጽ፣ እኔ ግን የሚቤዠኝ ሕያው እንደሆነ በመጨረሻም ዘመን ምድር ላይ እንደሚቆም ይህ ቁርበትም ከጠፋ በኋላ በዚያን ጊዜ ከሥጋዬ ተለይቼ እግዚአብሔርም እንዳይ አውቃለሁ። ተመልከቱ፣ በዚህ ስቃይ ውስጥ ሆኖ የሚናገረውን የተስፋ ቃል ተመልከቱ። በዚህ መከራ ውስጥ ሆኖ የሚናገረውን የእውነት ቃል ተመልከቱ። ነገ የሚመጣውን ትልቅ ክብር ይናገራል። ቁስሌም ይራገፋል ይላል። እኔም ከመሬት ተነስቼ ይቆማለሁ ይላል። በእግዚአብሔርን እንደሚያይ በዙፋኑ እንደሚያይ በላይ እንደሚያይ ሞት የሚያስመኝ ነገር እያለ ተስፋ የሚያስቆርጥ ነገር እያለ ይሄ ብርቱ ጠንካራ ሰው ግን ይላል አያለው ይሄ ንግግር ቢጻፍ አያለው በእርሳስ ቢቀረጽስ በአለት ላይ ቢጻፍስ የኔ ንግግር አያለው የሚቤዠኝ ዋጋ የከፈለኝ የሚገዛኝ የሚያቆመኝ ያ ጽኑ አምላክ ይላል። አያለው እሱን አያለው እናያለን። ሃሌሉያ። ድጋሚ ላንብብላችሁ። ምነው አሁን ቃሌ ቢጻፍ፣ ምነው በመጽሐፍ ውስጥ ቢታተም፣ ምነው በብረት በብርና በእርሳስ በአለት ላይ ለዘላለም ቢቀረጽ፣ እኔ ግን የሚቤዠኝ ሕያው እንደሆነ በመጨረሻም ዘመን በምድር ላይ እንዲቆም ይህ ቁርበቴም ከጠፋ በኋላ በዚያን ጊዜ ከሥጋዬ ተለይቼ እግዚአብሔርን እንዳይ አውቃለሁ። እኔ ራሴ አየዋለሁ። እኔ ራሴ ምን አደርጋለሁ? አየዋለሁ። ሌላ ሰው አይደለም ያየው። ያ ቁስለኛው፣ ያ የተጎዳው፣ psychologically የተራገፈው፣ ያ እውነት የሌለበት፣ ያ ያለ እውነቱ የተመታ፣ ያ ያለ ክፋቱ የተመታ፣ ያለ ኃጢአቱ የወደቀ እንዲህ የሚል ተስፋ ቃል ይናገራል። እኔ ራሴው አየዋለሁ። ሌላ ሰው አይደለም ያየው፣ እኔ አየዋለሁ። ዓይኖቼም ይመለከቱታል፣ ከዓይኔም ሌላ አይደለም አለ። ልቤ በመናፈቅ ዝሏል። ይህን መልካም ቀን፣ ይህን የክብር ቀን፣ ይህ በእግሬ የሚቆምበትን ቀን፣ ይህ ክብር ያለበትን ቀን ልቤ በመናፈቅ ምን ሆኗል? ዝሏል። እየጠበቀ ዝሏል። መቼ ነው የምትመጣው? መቼ ነው የምታጽናናኝ? መቼ ነው ሰው የሚሆነው? መቼ ነው ቁስሌ የሚሆነው? እያለ ኢዮብ ልቡ ዝሏል እየጠበቀ። ሃሌሉያ። እኛ ክርስቶስን በመጠበቅ ልባችን ይዛል። መከራው አልፎ፣ ችግሩ አልፎ፣ ስቃዩ አልፎ ልባችን ሊዝል ይገባል እያለ ኢዮብ ራሱን ያጽናና ነበር። ስለዚህ ይፈተናለሁ ይላል ኢዮብ። ሊፈተን፣ በአምላኬ ሊፈተን፣ በሱ ሊፈተን፣ በሱ መፈተን ለእኔ እንደ ወርቅ ነው። 23:10 ድረሱልኝ። ለሱ ከሱ መፈተን፣ በአባቴ መፈተን ለእኔ የወርቅ የህይወት ጉዳይ ነው። ወርቅ የመሆን ጉዳይ ነው። የመጥራት ጉዳይ ነው። የመስተካከል ጉዳይ ነው። ክብር የማየት ጉዳይ እያለ ነው ኢዮብ። ሃሌሉያ ሃሌሉያ። ኢየሱስ ስም ይባረክ። የሚሄድበትን መንገድ ያውቃል። ከፈተነኝም በኋላ እንደ ወርቅ እወጣለሁ። ከፈተነኝም በኋላ እንደምን ይወጣለሁ? እንደ ወርቅ እወጣለሁ። እንደ አበባ ተራግፌ አይደለም፣ እንደሚቃጠል እንጨት ተቃጥዬ አይደለም። እንደ ወርቅ ከፈተና በኋላ ነጥሬ ይወጣለሁ ያለ ኢዮብ ለተከራካሪዎቹ ይናገራል። ለኢዮብ በፈተና ወቅት እጅግ የከበዱ ሶስት ነገሮች። ለኢዮብ በመከራ ወቅት እጅግ የከበዱ ሶስት ነገሮች፣ አንደኛ የሚስቱ ስንፍና። ሚስቱ አንዳንድ ጊዜ እኛ ክርስቲያኖች ፊት ለፊት እየመራን እየሄድን እየሰበክን እንወጣለን። ግን ሚስቶቻችን እንደ አህያ ጆሮ እኩል ማየት መቻል አለባቸው። ሚስቶቻችን በጸጋችን ልክ ማደግ መቻል አለባቸው። ሚስቶች አንዳንድ ጊዜ ባሎች ላይ የደረሱ ሰባኪዎች ይሆኑና የቤት እመቤት ይሆናሉ። ከልጆች ጋር እየጮሁ እየተጣሉ እየተደባደቡ ሰማይና ምድር አረምባና ቆቦ ዓለምና የእግዚአብሔር መንግስት ሆኖ ይኖራሉ። ኢዮብ ፍጹም፣ ሚስቱ ስደብ የምትል ተመልከቱ። ኢዮብ ኃያል፣ ሚስቱ እግዚአብሔርን የማታውቅ ብትሆን፣ ምክንያቱም መጽሐፍ ቅዱስ ውስጥ ኢዮብም ቢሆን ልጆቹን ነው እንጂ የሚያጸድቀው ልጆቹን ነው እንጂ ወደ እግዚአብሔር የሚያቀርበው ስለ ሚስቱ የተጻፈ ነገር የለም። በዚህ ኢዮብ ሊወቀስ ይችላል። ለኢዮብ ከባዱ ፈተና ሚስቱ ነው። አሁንም ምክንያቱም 7 ዓመት ስለቆየ 5 ዓመት ቆይታ ሊሆን ይችላል። ሚስቱ ላይ እኔ ያልፈረድኩባት አንድ ነገር አለ። ሚስቱ የባል ወግ የላትም። አልጋ ላይ አብራ አትተኛም። እንደ ሌላ ሰዎች አትስምም። ምክንያቱም ሰውነቱ በቁስል ውስጥ ያለ ስለሆነ ይሄን ማድረግ አትችልም። ተስፋ ብትቆርጥ አይፈረድባትም። እኔ እንደዛ ነው ብለው እናንተስ እዛ ቦታ ብትሆኑ ምን እንደምታደርጉ አስቡ። በእሷ ቦታ ብንሆን ኢዮብ 100% ቁስል ያለበት ነው። ቁስሉ አይደለም መግል ያለበት ነው። መግሉ አይደለም ቆዳ የሚራገፍ ነው። ኢዮብ በዛ ውስጥ 5 ዓመት 4 ዓመት አብራ ቆይታ ሊሆን ይችላል። እባክህ አሁንማ እኔ ሰልችቶኛል፣ እኔ እንደውም እየቀላወጥኩ ነው እዛው እዚህ እያልኩ ስደብና ምን በል ሙት፣ ስደብና ሙት። እንደሱ ጠንካራ ብትሆን በጎኑ ሆና እግዚአብሔር ቀን ያመጣል። ቅድም እሱ የሚናገረውን እኔ እናፍቃለሁ። በመናፈቅ ልባችን ዛለ እኮ ልትል ይሆናል። ሁለታችንም እንደ ወርቅ እናጥረን እንወጣለን። ነገ ብዙ ሀብት ይኖረናል፣ ቤትም ይኖረናል፣ ልጆችም ይኖሩናል ትል ይሆን ነበር። ከዛ ትጨቀጭቀው ነበር። ያ የኢዮብ አንደኛው በህይወት በመከራ ጊዜ የከበደው ፈተና ነው። ሁለተኛ በኢዮብ ፈተና ወቅት የከበደው ለኢዮብ ሶስቱ ጓደኞች አልፋዝ፣ ብልዳድ እና ሶፍር የሚባሉ ናቸውና አራተኛው በጊዜ ወጣት የነበረ ልጅ የማይናገር አለ። መጨረሻ ላይ እሱም አንድ 5 ምዕራፍ ተናግሮታል። ስለዚህ እነዚህ ሰዎች ምንድን ነው የሚሉት? ኢዮብ ይሄ ሁሉ የምትናገረው ስህተት ነው። እግዚአብሔር ኃጢአት ስላለብህ ነው አንተን የቀሰፈው። ኃጢአት ስላለብህ ነው አንተ። 3 ዙር ነው የተከራከሩት። ክርክር ነው የሚያደርጉት። ይሄዳሉ፣ ይመጣሉ፣ ከኢዮብ ጋር ይከራከራሉ። ረዥም ጊዜ ስለሆነ የአንደኛ ዙር የክርክር ጊዜያቸው ከምዕራፍ 3 እስከ 14፣ ምዕራፍ 3 እስከ 14 ሶስቱም ጓደኞቹ ከሱ ጋር የሚከራከር ጥያቄ ነው የሚጠይቁት። ኢዮብ አንተ በዚህ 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 ልክ ስላይደለ ነው እግዚአብሔር አንተን የመታው። እንደውም አንደኛው ልጆችን አላቅም እንደ ማለት አይነት ነው። ልጆች እግዚአብሔርን ስላሳዘኑ ነው እግዚአብሔር ያጠፋቸው። ኢዮብ ግን እናንተ የምትሉት ልክ አይደለም። እስከ መጨረሻ ይከራከራቸው ነበር። እኔ ራሴን አውቃለሁ፣ እኔ ስህተት የለብኝም፣ ይሄ ልክ አይደለም እያለ ኢዮብ ይከራከራል። ከዛ ሁለተኛ ዙር መጥቶ ከምዕራፍ 15 እስከ 21 ክርክሩ ቀጠለ፣ ጭቅጭቁ ይቀጥላል። ለዛ ነው ቅድም ከ22 እስከ 27 ውስጥ ነው እኔ አያለው እንደ ወርቅ ተነጥሬ እወጣለሁ ክብሩን አይ ዘንድ ለክብሩ ነው እንጂ የኔ መመታት ለክብሩ ነው እንጂ የኔ መጎሳቆል ታዩኛላችሁ፣ ክብረን ታያላችሁ፣ ሲቆም ታያላችሁ፣ ሲሄድ ታያላችሁ ያላቸው። ሶስተኛ ዙር ከምዕራፍ 22 እስከ 27 ክርክር ነው። ትልቁን part ኢዮብ መጽሐፍ ውስጥ የተጻፉት የሶስቱ ሰዎች ክርክር ነው ከኢዮብ ጋር ቢያደርጉት። ከዛ 28 የኢዮብ መዝሙር 29 እና እስከ 30 ማጠቃለያ ነው የኢዮብ መጽሐፍ። ከዛ ከ32 እስከ 37 ኤልህ የተባለ አራተኛው በጊዜ ሕፃን የነበረ ልጅ ነበር። እንነጋገር የሚል ልጅ፣ እስቲ እናውራ፣ What's going on? ምንድን ነው ኢዮብን እንዲህ ያጎሳቆለው? እናውራ የሚል ወጣት ነው። ይሄ ሁሉ ሲሆን ለኢዮብ የከበዱ ሶስተኛ ቁስሉ ነው። ምዕራፍ 2 ቁጥር 7 ላይ ከእግዚአብሔር ፊት እንደወጣ ከእግር ጫፍ እስከ አናቱ ድረስ ምን አድርጓል ብለናል? በቁስል መጥቶታል፣ አጥቅቆታል፣ ሰው እንዳይሆን አድርጎታል። ተስፋ ለማስቆረጥ እኮ ነው። በአንዴ ነው የሚመታው። በአንዴ ግንፍ አድርጎ ዜሮ ሲያደርግ በቃ ግደለኝ፣ ጠፋለሁ፣ አሁን ሞታለሁ፣ እግዚአብሔር በሰማይ የለም እንዲል ነው የሚፈልገው ሰይጣን። ምዕራፍ 7 ቁጥር 5 ላይ ስጋዬ ትልና ጓል ለብሷል፣ ቁርበቴ ይፈከፍካል፣ እንደገናም ይመግላል። ተመልከቱ፣ ይመግላል ይላል። ምዕራፍ 30 ቁጥር 30 ላይ ቁርበቴ ጠቆረ፣ ከእኔም ተለይቶ እርግፍግፍ አለ፣ አጥንቴም ከሙቀቱ የተነሳ ተቃጠለች እያለ ለእሱ ትልቁ part ያወራል። በዛ በነበረበት ጊዜ ትልቁ ሶስቱ የፈተና ጊዜ ለሱ በጣም ከባዱ part፣ ከቁስሉ በላይ ሰዎቹ፣ ከቁስሉ በላይ ሚስቱ፣ ቁስሉ በጎኑ ደግሞ ይኸውልህ በጣም ይጎዳው ነበር። ከዛ በኋላ እግዚአብሔር በ38ኛ ምዕራፍ መጣ። በእውነት እግዚአብሔር እኮ ኃያል አምላክ ነው። ይሄን ያህል ጊዜ ሁሉ ዝም ብሎ ዝም ብሎ የመጣበትን ወይ ተመልከቱ። ኢዮብ ልጄ አላለም። በአውሎ ነፋስ ውስጥ ነው መጣ። ተመልከቱ፣ በሚያለፈው ድምፅ በሚያሰማ አውሎ ነፋስ ውስጥ ሆኖ እግዚአብሔር መጣ። ኢዮብን ሊያናግር እኮ ነው። ይሄ ነበት ሁሉ የተጎዳውን አይ ሉዓላዊ፣ አይ ክብሩ የተሟላ አምላክ፣ አይ ከሳሽ የሌለበት አምላክ፣ ምን አደረግ ለምን አደረግ የማይባል አምላክ መጣ ወደ ኢዮብ። እነዚህ ተናጋሪዎች ሁሉ ከኔ አይደለም አለ። በእውነት እግዚአብሔር ከሆነ እነዚህ ጓደኞቹ ኢዮብን አጽናንቶ ሊሆን ይችላል። አመጣጣቸው ሊያጽናኑ ሊሆን ይችላል። እግዚአብሔር ከኔ አይደለም፣ እነዚህ ሁሉ ጭቅጭቅ ነው። እንደ አንዳንድ ጊዜ መገለጥ ራእይ አየንም ብሎ ይናገሩበታል። ምክንያቱም እግዚአብሔርም ተናገረ ይላሉ። ከእግዚአብሔር አይደለም። ምክንያቱም ሰው ይህን ንጹህ መሆኑን ይህን ነገሩን ውስብስብ የሚያደርገው እግዚአብሔር ከ5 ደቂቃ በፊት ምን ብሎታል? እሱ ፍጹም ነው፣ እሱ ቅን ነው፣ እሱ እግዚአብሔርን የሚፈራ ነው። ከዛ በኋላ በ5 ደቂቃ በኋላ ደግሞ የማይገናኝ ድብልቅልቅ የሆነ ነገር ተፈጸመ። ከዛ በኋላ እግዚአብሔር ኢዮብን እንደገና አየ። ኢዮብ ከመከራ በኋላ በ140 ዓመት፣ ከመከራ በኋላ 140 ዓመት አራተኛ ትውልድ ልጅ ልጆችን አይቶ ኢዮብ አረፈ። ግን እችን ነገር ወደኛ አንድ ላምጣና እንጨርሳለን። ከ15 ዓመት በፊት ቅድም self defense course ወስጃለሁ ብያቸዋለሁ። በዛ ኮርስ ላይ approach of self defense, self discipline የሚል ኮርስ ነበር። Approach of what? Self discipline። የዛሬ 5 ዓመት ይሄኛውን ለምን ወደ ክርስትና ህይወት አልቀይርም ብዬ አገናኘሁት ማለት ነው። There's 6 points to improve self discipline as a Christian. The first, writing a diary daily. በየቀኑ ውሏችንን መገምገም። አንደኛ ክርስቲያን እንደዚህ ጽኑ ለመሆን፣ እንደዚህ ጠንካራ ለመሆን፣ አልፎ ለመሄድ እነዚህን 6 ነገሮችን ማሟላት አለባቸው ብዬ እኔ ወደ እኔ ያመጣው ማለት ነው። Writing a diary። Diary ስንጽፍ በምን? ከጸሎት አንጻር፣ ቃል ከማንበብ አንጻር፣ ከኃጢአት ከመሸሽ አንጻር፣ እግዚአብሔርን ከመፍራት አንጻር መጽሐፍ ቅዱስ ቀኑን ሙሉ እግዚአብሔርን በመፍራት ምኑር ኑር።
ውሏችንን check ማድረግ፣ መጽሐፍ ማታ ዛሬ ምን ሰራው? ስንት ጊዜ እግዚአብሔር ከኃጢአት አስመለጠኝ? ስንት ጊዜ ከክፉ መንገድ መለስ? ስንት ጊዜ መጽሐፍ ቅዱስን አነባው? ስንት ጊዜ ጸለይኩ? እያልን የመጀመሪያን ራሳችንን check ማድረግ እንዳለብን፣ ምክንያቱም የመዳን ቀን ዛሬ ነው ሲል አንድ ቀን ነው። ስለዚህ every day there salvation፣ በየቀኑ መዳን አለ። አንድ ክፉ ስታመልጥ ትድናል። ስለዚህ ምን ማድረግ አለብን? ራሳችንን check up የምናደርግበትን check list ማዘጋጀት አለብን። ከጸሎት አንጻር፣ ከቃል ከማንበብ አንጻር፣ ከክፉ ከመሸሽ አንጻር፣ የመንፈስ ቅዱስ ፍሬን ከመከታተል አንጻር፣ ጸጋን ከመሞላት አንጻር writing daily diary። ሁለተኛ confidence ማሳደግ፣ በራስ መተማመን፣ በራስ የሚተማመን አማኝ፣ መንግስተ ሰማያት ቤት እንዳለ የሚሆን አማኝ፣ አዋቂ እውቀት እንዳለ የሚሆን አማኝ፣ self confidence ያለበት አማኝ፣ በ knowledge፣ በ skill፣ በ experience መጽሐፍ ቅዱስ ውስጥ ካለው ኃይል የተነሳ ሰው confidence ማሳደግ ስላለበት። The third one, be on time። እግዚአብሔር የጊዜ አምላክ፣ ጊዜ ያልፋል። መጽሐፍ ቅዱስ በጉርምስና ወራት ማንን አስብ? ፈጣሪን አስብ። ይሄ ጊዜ ነው። ወጣት ሆኖ ሰው የሚያልፍበት ጊዜ ነው። በሌላ በኩል ጎልማሳ በቃሉ መንገዱን ምን ያደርጋል? ያጸናል። ጎልማሳነትም የእድሜ ጊዜ ነው። ይህን ካልተጠቀመ 70ና 80 ምንድን ነው? ድካም ነው። Be on time። እግዚአብሔር የጊዜ አምላክ። ያንተ እድሜ በገደብ ውስጥ የተቀመጠ ነው። የኔ እድሜ በገደብ ውስጥ የተቀመጠ ነው። ስለዚህ በዚህ Christianity discipline ውስጥ ራሳችንን ብንመራ ውጤታማ እንሆናለን። አራተኛ communicate in constant fashion፣ በማይለወጥ በማይቀየር ሁኔታ ውስጥ ንግግር ማድረግ ከማን ጋር? ከእግዚአብሔር ጋር፣ ከማን ጋር? ከቤተ ክርስቲያን ጋር፣ ከማን ጋር? ከጓደኛ ጋር። ምክንያቱም ንግግራችሁ በጨው እንደተቀመመ ምን ይሁን? በመንፈስና በጸጋ ይሁን። አምስተኛ moderate your life, moderation, learning from weaker side፣ ከደካማ ጎን ምን መማር። Sometimes some mobile or computer app it needs updation. Update እንድናደርጋቸው የሞባይል app ኦች ወይም ኮምፒውተር app ይፈልጋል። But update ለማድረግ active network connection ይፈልጋል። Active network connection ከሌለ ምን መሆን አይችልም። New version ልናገኛቸው አንችልም። ልክ እንደዛም every day we must be connect with Holy Spirit። ከመንፈስ ቅዱስ ጋር በየቀኑ ምን ማድረግ አለብን? ራሳችንን connect ማድረግ አለብን። ስለዚህ ያኔ ምን እናገኛለን? አዲስ ኃይል፣ አዲስ power፣ አዲስ grace፣ አዲስ የመንፈስ ቅዱስ አቅም እናገኛለን። የመጨረሻ check your success. Am I fruitful or not? በአገልግሎቴ ውጤታማ ነኝ አይደለም? ክርስትናዬ ወደፊት እየሄደ ነው አይደለም? እያልን ራሳችንን check እንድናደርግ ፈልጋለሁ። እግዚአብሔር አብዝቶ ይባርከን። በሱ ቤት እንድንኖር፣ በቃሉ እንድንኖር፣ ይሄን ዘመን እንድናልፍ፣ በፈተና እንድንጸና፣ በቃሉ እንድንበረታታ እግዚአብሔር ይርዳን።